ጤና ይስጥልኝ። ከድሬ ቲዩብ ሺወንዙ መላኩ ነኝ። ጠቅላይ ሚኒስትር ኔታንያሁ የኢትዮጵያ አይሁዶችን ተጠቃሚነት ለማረጋገጥ በሚኒስቴር ደረጃ የተቋቋመውን ኮሚቴ ይፋ አደረጉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእስራኤል የሚገኙ ትውልደ ኢትዮጵያዊ አይሁዶችን ሁለንተናዊ ተጠቃሚነት ለማረጋገጥ የሚያስችል የመጀመሪያውንና በሚኒስቴር ደረጃ የተቋቋመውን ኮሚቴ ይፋ አድርገዋል። ኮሚቴው የተቋቋመው ባለፈው ወር ላይ በእስራኤል ፖሊሶች እንግልት የደረሰበትን ትውልደ ኢትዮጵያዊ አይሁድ ወታደርን ካነጋገሩ በኋላ በተደረሰ ውሳኔ መሰረት ነው። ትውልደ ኢትዮጵያዊ አይሁድ ወታደሩ ደማስ ፓክዴህ በአገሪቱ ፖሊሶች አላግባብ ሲደበደብ የሚያሳይ ቪዲዮ በኢንተርኔት ላይ መለቀቁን ተከትሎም የተቃውሞ ሰልፎች በቴል አቪቭና በሌሎችም ከተሞች መካሄዳቸው አይዘነጋም። ከአንድ ወር በፊት ከኢትዮጵያ አይሁዶች የቀረቡትን ቅሬታዎችን በሙሉ በመመልከት ምን ያህል በአስቸጋሪ ሁኔታዎች ውስጥ እንዳለፉ ለመገንዘብ ችለናል ብለዋል ጠቅላይ ሚኒስትሩ አዲስ ለተቋቋመው ኮሚቴ በይፋ ንግግር ባደረጉበት ወቅት። በመሆኑም የትውልደ ኢትዮጵያዊ አይሁዶች ማህበረሰብ በትምህርት፣ በመጠለያ፣ በስራ አጥነት፣ በባህልና ሃይማኖት ዙሪያ የሚገጥማቸውን ዘርፈ ብዙ ችግሮች ለመፍታት አስቸኳይ እልባት ያሻል ብለዋል። ኔታንያሁ አክለው የሚመለከተው የመንግስት አካል ሁሉ ከዘረኝነት ጋር ተያይዞ የጠራ አቋም እንዲይዝ ይፈለጋል። ይህን በሚተላለፍ ሁሉ ላይ መንግስት ትዕግስት የሌለው መሆኑንና ሕጉ በሚፈቅደው መሰረትም ተገቢውን ቅጣት ለማስፈጸም ቁርጠኛ መሆኑን ነው የተናገሩት። በአውሮፓውያኑ በ1980ዎቹና በ1990ዎቹ ውስጥ በተለያዩ ዘመቻዎች ፈቃደኛ የሆኑ ኢትዮጵያውያን አይሁዶች ወደ እስራኤል ሄደው ሕይወታቸውን እየመሩ ይገኛሉ። በአሁኑ ወቅትም 135,000 የኢትዮጵያ አይሁዶች በእስራኤል ይኖራሉ ተብሎ ይገመታል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።